ስርሽ በምድር ነው ሐረግሽ በሰማይ፣ ንጹሕ መሶበ ወርቅ የተመላሽ ሲሳይ፣ የማኅፀንሽን ፍሬ በላነው ጠጣነው፣ በኤፍራታ ሰምተን በዱር አግኝተነው፣ የተሰወረውን መና በልተነዋል፣ ከተመረጡት ጋር ብፅዕት።
የሚባል ነገር እዚህ የለም። እዚህ ያለው ወንጌል ብቻ ነው።
ተመስገን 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 ለምስጋና ስላሰባሰብከን እግዚአብሔር ተመስገን። ተመስገን ተመስገን ተመስገን።
እመቤታችን ማርያም ሀገራችንን ሀገራችንን ጠብቂልን። ኢትዮጵያን ጠብቂልን በምልጃሽ ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ እንድጠብቂን ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ እንድጠብቂን በምልጃሽ እመቤታችን ሀገራችንን ጠብቂልን በምልጃሽ። እልል እጃችሁን ከፍ ከፍ በደንብ።
የማሸቅ መበሻሸቅ ላይ ተድበል ለሰዳቢ ከተራ ብሽሽቅ ለምን አመለጠኝ ከነበርኩበት። ምናልባትም አንዳንዶቻችን አስምሬ እናገራለሁ። አንዳንዶቻችን በግል የቅድስና ጉድለት ከስርዓተ ቤተ ክርስቲያን ባፈነገጠ መልኩ ተለይታችሁ ተወግዛችሁ የወጣችሁ ኦርቶዶክስን ለማብሸቅ የምታደርጉትን አቁሙ። እነዛም አይፈልጉም። የሄዳችሁበትን ቤት በእርግጠኝነት አይፈልጉትም። እያየን ስለሆነ ነው። እናንተ ወንጌል እየሰበካችሁን አይደለም ብለዋችኋል። አዲስ ለሄዱት እናንተ ማብሸቅ መበሻሸቅ ላይ ናችሁ ያላችሁት። ስለዚህ እናንተ ብሽሽቅ ለእኛ ወንጌል ስለማይሆን አንፈልግም ስላሉ ተውት። ይሄ የተነፈሰበት ነው። በስተመጨረሻ የማስተላልፈው መልእክት ይህ ጉባኤ ማዕዶት ለኢትዮጵያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ጥያቄ እንዳላት አውቃለሁ። ሰላማዊ እስከሆንን ድረስ፣ ሌሎችን ለማብሸቅ እስካልወጣን ድረስ፣ ሌላ የተልእኮ ዓላማ የፖለቲካ ዓላማ እስካላነገብን ድረስ ይህ መድረክ መስቀል አደባባይ ላይ ይደረጋል። እንዴ መስቀል አደባባይ እኮ ሲጀመር የእናንተ ነው። ለምን አጨበጨበ? ስርዓቱን ተከትለን አስፈቅደን ከሚመለከተው አካል ጋርም ተነጋግረን ቤተ ክርስቲያኒቷ ባለቤት ሆና ልክ ማዕዶት ለኢትዮጵያ ያዘጋጀው 14ኛው 15ኛው በተመሳሳይ የአእላፋት ዝማሬም በጨዋነት እስከተሞላ ድረስ ሌላ የፖለቲካ ካባ ሳናደርግ፣ ሌላ ብሽሽቅ ሳናደርግ፣ ልክ እንደ ዛሬ እንዳሳያችሁን ጨዋነት እኛም ፊት ለፊት ሆነን አባቶቻችሁን ይዘን ይህ ተፈቅዶ በአጭር ጊዜ ትልቅ መድረክ ይኖራል ብዬ ተስፋ አደርጋለሁ። ማዕዶት ለኢትዮጵያ በጣም እጅግ ጨዋ ኦርቶዶክሳዊ ኪነ ጥበብ መርሃ ግብር የሚያዘጋጅ፣ ኩነቶችን የሚያዘጋጅ፣ የተቸገሩ የገጠር ቤተ ክርስቲያንን የሚያስረዳ፣ ደግሞም ለኦርቶዶክሳዊ ዘብ የሚቆም መርሃ ግብር ነው። እንዲሰፋ እንዲበዛ የአባቶቻችን ጸሎት፣ በተለይ ደግሞ በዚህ ወርሃ ፍልሰታ የእመቤታችን በረከት ረድኤት ተጨምሮበት ለሚቀጥለው ዘመን ሰላም ሆነን ፍቅር ሆነን
ከ20,000 በላይ ምዕመናን በተገኙበት ማዕዶት ለኢትዮጵያ በሚሊኒየም አዳራሽ እየተከናወነ ይገኛል። የ plus ምልክቷን እየተጫናችሁ አምስት አምስት ጊዜ copy link እያደረጋችሁ ተከታተሉኝ። ማዕዶት ለኢትዮጵያ ተከታታይ መርሃ ግብሮችን ሲያዘጋጅ እንደነበረ የሚታወስ ነው። ዛሬ እንግዲህ ነሐሴ 11 ቀን 13ኛውን ማዕዶት ለኢትዮጵያ በሚሊኒየም አዳራሽ ከ20,000 በላይ ኦርቶዶክሳውያን ምዕመናን በተገኙበት በታላቅ ድምቀት እየተከናወነ ይገኛል። በዚህ መርሃ ግብር ላይ የዝማሬ አገልግሎት፣ የቃለ እግዚአብሔር አገልግሎትና እንዲሁም ደግሞ በፈረንሳይ የሚገኙ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ሰንበት ትምህርት ቤትን ለማጠናከር የተዘጋጀ መርሃ ግብር በመሆኑ እነዚህና ሌሎች መርሃ ግብሮች በዚህ ላይ ይከናወናሉ። በዚህ ቦታ እንግዲህ በርካታ ኦርቶዶክሳውያን ነጭ በመልበስ ተገኝተዋል ማለት ነው። እንግዲህ እግዚአብሔር አምላክ እንኳን ለዚህ ቀን አደረሳችሁ ማለት እንፈልጋለን።
በስሙ መሰብሰብ፣ በስሙ መስራት፣ ስለ ስሙ መኖር፣ በስሙ መሞት አይደል ምን ባያስደስተው፣ ይህ ነው ክርስትና፣ ይሄ ነው ሕይወት፣ ይህ ነው ክርስትና፣ ይሄ ነው ቤተ ክርስቲያን። ቤተ ክርስቲያንን አንተውም ከቶ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞት እስጃችሁን ለትውልድ ለትውልድ የምናስረክበው፣ ለልጅ ልጅ አውርሰን ደስ የምንሰኘው አይደል ብርና ወርቅ፣ አይደል ሌላ ሀብት፣ ሃይማኖታችን ነው የእኛ ርስት ጉልት፣ ቤተ ክርስቲያን ናት የኛ።
ማዕዶት ለኢትዮጵያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ጥያቄ እንዳላት አውቃለሁ። ሰላማዊ እስከሆንን ድረስ፣ ሌሎችን ለማብሸቅ እስካልወጣን ድረስ፣ ሌላ የተልእኮ ዓላማ የፖለቲካ ዓላማ እስካላነገብን ድረስ ይህ መድረክ መስቀል አደባባይ ላይ ይደረጋል። እንዴ መስቀል አደባባይ እኮ ሲጀመር የእናንተ ነው። ለምን አጨበጨበ?
እንግዲህ ኔትወርክ ካለው ሰው ብዛት የተነሳ ይመስለኛል እየተቆራረጠብን ያለው፣ ያው እንደምታዩት ነው።
ሶስተኛ በእልልታ አመስግኑ። እግዚአብሔር የተመሰገነ ይሁን። ካህናት አባቶቻችን በመካከላቸው ማዕጠንቱን ይዘው ይመጣሉ፣ ያጥኗቸዋል። ስለዚህ ቆም ቆም ብላችሁ የካህናት አባቶቻችን ቡራኬ ትቀበላላችሁ። መጠን አለበት ይህ ስፍራ፣ ስለዚህ እግዚአብሔር ይከብርበታል። ሁላችሁም እያመሰገናችሁ እልል እያላችሁ የካህናት አባቶቻችንን ማዕጠንት ትቀበላላችሁ። እንግዲህ ያለው ትልቅ አዳራሽ ይሄ ነው። በርካታ ሕዝብ ነው የመጣው። በተቻለ አቅም ኦርቶዶክሳዊ ጨዋነትን፣ ኦርቶዶክሳዊ ስነ ስርዓትን፣ ኦርቶዶክሳዊ ስነ ምግባርን በተላበሰ መንገድ ለሚያስተናብራችሁ እየታዘዛችሁ፣ ኦርቶዶክሳዊነት መገለጫው መታዘዝ ስለሆነ እየታዘዛችሁ ባላችሁበት ስፍራ ብቻ አስተናጋጆች።
አውቃለሁ ከደጅሽ ምን እንዳገኘሁት፣ አስታውሰዋለሁ ሸክሜን እንደጣልኩ። የለመንኩሽ ሁሉ መቼ ከንቱ ቀረ፣ ሰይጣን ተመለሰ እንዳቀረቀረ። ጠላት ቢከፋው ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ጠላት ቢከፋው ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ምክንያት ስላለኝ ነው የምዘምርልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ። አመስግኗት ወላዲተ አምላክ። ልቤ አርፏል ባንቺ በእናቴ አማላጄ፣ እንቅፋትሽ አይበቅልም ደጅ። በሚጣፍጥ ዜማ በኤፍሬም ውዳሴ ሳሸበሽብልሽ ትረካለች ነፍሴ። ጠላት ቢከፋው ላንቺ በመቆሜ አደገድጋለሁ ደግሜ።
የዘላለም ካህን እንደ መልከ ጼዴቅ መፍቀሬ ንስሐ በደልን የሚያርቅ ከመንፈስ ቅዱስ ጋር ከአባቱም ጋር የሚመሰገን ነው በሰማይ በምድር። ከአብ ያለ እናት የተወለደው፣ ከድንግል ያለ አባት የተወለደው፣ መነሻ ፍጻሜ ህልፈት የሌለው ዘላለማዊ ሊቀ ካህን ነው። የታመነ ሊቀ ካህናት ያስወገደ የሕዝቡን ኃጢአት በሥልጣኑ የሚምር ኢየሱስ ክርስቶስ እግዚአብሔር። እልልታ ለስሙ። መስዋዕት አቅራቢ ራሱ መስዋዕት፣ ተወካፌ መስዋዕት ሥራዬ ኃጢአት፣ በግርማው ዙፋን ቀኝ ተቀምጦ ያለው ቅዱስ ኃያል ሕያው ተብሎ የሚወደሰው ከአብ ያለ እናት የተወለደው፣ ከድንግል ያለ አባት የተወለደው፣ መነሻ ፍጻሜ ህልፈት የሌለው ዘላለማዊ እልልታ ሊቀ ካህን ነው። የታመነ ሊቀ ካህናት ያስወገደ የሕዝቡን ኃጢአት በሥልጣኑ የሚምር ኢየሱስ ክርስቶስ እግዚአብሔር። እልልታ ለስሙ።